መቼም ጸሎት ዘር ነው። ስለዚህ ዘር ከሆነ ያጨዳ ደግሞ ዘመን አለው። ፍሬውን የምንሰበስብበት ዘመን አለው። ስለዚህ ከጸለይም በኋላ የሚከሰተው ምን እንደሆነ፣ የጸሎት ፍሬው የጸሎት ውጤቱ ምን እንደሆነ በዚህ ትምህርት ለማየት እንሞክራለን። በእርግጥ እግዚአብሔር እኛ በተረዳነውም ባልተረዳነውም መንገድ መልሱን ሊመልስ ይችላል። ብዙ አይነት መንገድ ይኖረዋል። አንዳንድ ጊዜ ችግሩ እያለ፣ ፈተና የምንለው ነገር እያለ ግን ችግሩን ትቶ እኛም በመስራት ጸሎታችንን የሚመልስበት ሁኔታ አለ። አንዳንድ ጊዜ ደግሞ ራሱ ችግሩ እያለ፣ ፈተና የምንለው ነገር እያለ ግን ያ ችግር እኛን እንዳይጎዳ አድርጎ እግዚአብሔር ጸሎትን የሚመልስበት ሁኔታ አለ። ልክ ሰለስቱ ደቂቅን ካያችሁ እሳቱ አለ፣ ግን እሳቱ እነሱን እንዳያቃጥል አድርጎ ነው እግዚአብሔር ጸሎታቸውን የመለሰው። ዳንኤልንም ብናስብ በአናብስቱ ጉድጓድ ተጣለ፣ አንበሳው አለ፣ ግን እግዚአብሔር አንበሳው ዳንኤልን እንዳይጎዳ አድርጎ ጸሎቱን መልሶለታል። ስለዚህ አንዳንዴ በእንዲህ አይነት ሁኔታ የሚመልስበት ጊዜ አለ። አንዳንዴ ደግሞ ሙሉ ለሙሉ ችግሩን አስወግዶ፣ መከራ የምንለውን ፈተና የምንለውን ነገር አስወግዶ እግዚአብሔር ጸሎትን የሚመልስበት ሁኔታ አለ። ብቻ እግዚአብሔር መንገደ ብዙ ነውና በአንድም መንገድ በሌላም መንገድ ጸሎታችንን ይመልሳል። ዞሮ ዞሮ ግን ጸሎት ምን አለው? ፍሬ አለው። አስቀድመን ስለ ጸሎት ፍሬ ከማየታችን በፊት እስቲ ጸሎት ምንድን ነው የሚለውን እንይ። ጸሎት ብዙ ትርጉም አለው፣ ብዙ መንፈሳዊ ትርጉሞች አሉት። የመጀመሪያው ጸሎት እስትንፋስ ነው። የጸሎት ሕይወት ያላቸው አባቶች፣ የጸሎት ልምድ ያላቸው አባቶች ጸሎትን ምን ይሉታል? እስትንፋስ ይሉታል። እስትንፋስ ስራ አይደለም፣ ሕይወት ነው። እኛ አሁን ቁጭ ብለን ቃሉን የምንሰማው ትላንት በሳብነው አየር አይደለም፣ ወይም ደግሞ ቅድም በሳብነው አየር አይደለም። ከአየር ጋራ የማይቋረጥ ግንኙነት አለ። ጸሎትም ልክ እንደዚሁ ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ ሳታቋርጡ ጸልዩ ይላል። ምክንያቱም ዓሣ ከባህር ከተለየ እንደሚሞት ክርስቲያንም ከጸሎት ከራቀ፣ ከጸሎት ሕይወት ከተለየ መንፈሳዊ አቋሙ እንደሚበላሽ፣ በመንፈሳዊ ሕልውና ውስጥ መኖር እንደማይችል ከዚህ ቃል እንረዳለን። ስለዚህ ጸሎት ምንድን ነው? እስትንፋስ፣ ያለማቋረጥ ከእግዚአብሔር ጋር የምንገናኝበት መንገድ ነው ወገኖች። ግን ዛሬ 30 ደቂቃ ለዜና እየመደብን 5 ደቂቃ ለጸሎት መመደብ አቅቶናል። በመጸለያችን እኮ የሚከለከለው መከራ ነው። ባለመጸለያችን ደግሞ የምንሰማው መዓት ነው። በተለይ በአሁን ዘመን ወገኖቼ ልንጸልይ ይገባል። እግዚአብሔር ለኛ ለኢትዮጵያውያን እጅግ በጣም ቅርብ ነው። አይተናል። በጸሎት ጦርነት ሲቆም፣ በጸሎት ረሃብ ሲወገድ፣ በጸሎት ክፉ የምንላቸው ቀኖች ሲያልፉ አይተናል ወገኖቼ። እግዚአብሔር ቅርባችን ነው፣ ግን እኛ ራቅ ነው። በዘመን ተካ ነው፣ በወሬ ተካ ነው፣ በፖለቲካ ተካ ነው እንጂ እግዚአብሔር ለዚች ሀገር ወገኖቼ በታሪክ አይደለም የሚታወቀው፣ በኑሮ ይታወቃል። ስለዚህ መጸለይ ያስፈልጋል ወገኖቼ። አለመጸለይ አይቶ እንዳላየ መኖር ነውና። ይሄ ብቻ አይደለም። ጸሎት ምን አለው? ኃይል አለው። ከሌሎቹ ጊዜዎች በተለየ ሁኔታ ዛሬ ዓለማችን የኃይል ጥገኛ ሆናለች። ከቤተ መንግስት እስከ ድሃው ጎጆ ኃይልን የማይጠቀም ማንም የለም። ታላላቅ የሚባሉ መንግስታትም ምኞታቸውን ለማሳካት ትልልቅ የሚባሉ የኃይል ምንጮችን ይጠቀማሉ። ግን በምድር ላይ ካሉት ኃይል ሁሉ የሚበልጥ አንድ ትልቅ ኃይል አለ። የምድርን ኃይል የሚሽር አንድ ትልቅ ኃይል አለ። ወንዱም ሴቱም ሊጠቀመው የሚችል፣ ትልቁም ሕፃኑም ሊጠቀመው የሚችል አንድ ኃይል አለ። እሱ ምንድን ነው? ጸሎት ነው። በጸሎት ደካማው ብርቱ ይሆናል። በጸሎት ውስኑ በሁሉ መገኘት ይችላል። ስለዚህ ጥሩት በጸሎታችሁ እግዚአብሔርን። በዚህ በሚያቃስተው ኑሯችሁ ላይ እግዚአብሔርን ጥሩት። ዕለት ዕለት እየከሰረች በመጣችው ዓለም ላይ የእግዚአብሔርን ኃይል የእግዚአብሔርን ክንድ በጸሎት ጋብዙት ወገኖቼ። ጸሎት ምን ስለሆነ? ኃይል ስለሆነ። ይሄ ብቻ አይደለም። ጸሎት አሁን የእምነት ማከናወኛ ነው። እምነት የምንለው ነገር አስተሳሰብ አይደለም። እምነት የምንለው ነገር ክንውን ነው። ስለዚህ እምነታችን የሚገለጠው እምነታችን የሚያድገው በምንድን ነው ማለት ነው? በጸሎት ነው። ብዙ ጊዜ ካያችሁ የማይጸልዩ ሰዎች እምነት የላቸውም። አንድም ደግሞ በማያድግ እምነት ውስጥ ነው ያሉት። መጸለይ ወደ እምነት ዓለም ውስጥ እንድንገባ በቃል ኪዳን እንድንታሰር የሚያደርግ ነው። መጸለይ በእምነት ዓለም ውስጥ እንድናድግ እንድንበለጽግ የሚያደርግ ነው ወገኖች። የእምነት ማከናወኛው ጸሎት ነው። ይሄ ብቻ አይደለም። አሁንም ጸሎት ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር ማውጋት ነው። ከዘላለም አምላክ ጋር ስትነጋገሩ ጊዜያዊ ችግራችሁ እየተሻረ ይመጣል። ወገኖች እግዚአብሔርን በጸሎት ለማናገር ትናፍቃላችሁ ነው? እንደ ስራ በመሰላቸት ነው የምትጸልዩት? ወገኖች እግዚአብሔር የሚናፈቅ ጌታ ነው። ለዛ ነው ዳዊት ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ እንዲሁ አንተን ትናፍቃለች ብሏል። ምክንያቱም ዋላ የተባለች እንስሳ የምትረካው ወራጁን ስትጠጣ ሳይሆን ምንጩን ስትጠጣ ነው። ስለዚህ ምንም በምንጩ ዙሪያ ላይ የሚያድናት ነገር ቢኖርም፣ ነብር ቢኖር፣ አንበሳ ቢኖር የምትረካው በምንጩ ነውና እየናፈቀች ወደ ምንጩ ትሄዳለች። ወገኖቼ ዛሬም የምንረካው በእግዚአብሔር ነው። ዙሪያችን ምንም ድብልቅልቅ ያለ ነገር ቢኖርም ግን እርካታችንን መፈለግ አለብን። ይሄ የእርካታችን መስመር ደግሞ ጸሎት ነው። እንኳን ከእግዚአብሔር ጋር ወዳጄ ከምትሉት ሰው ጋራ ስትነጋገሩ እኮ ታርፋላችሁ አይደል እንዴ? የልብ እረፍት አለው። ከእግዚአብሔር ጋራማ ወገኖቼ የበለጠ እረፍት አለውና ከእሱ ጋራ በእውነት በጸሎት ልንተጋ ይገባል። አራተኛው ጸሎት ነገን ለሚገዛው ጌታ አሳልፎ መስጠት ነው። ወገኖቼ ነገን መቀደስ የሚችል ማንም የለም። የነገን መንገድ ማጽዳት የሚችል ማንም የለም። ነገን መቀደስ የሚችለው መንገዳችንን ማጽዳት የሚችለው እግዚአብሔር ብቻ ነው። ምክንያቱም እሱ የዘላለም አምላክ ነው። ነገ ብልጽግናው አይጎድልም። ነገ ኃይሉ አይደክምም። ነገ ሕልውናው አይታጣም። ሁልጊዜ በስፍራው ሁልጊዜ ባድራሻው የሚገኝ እግዚአብሔር ብቻ ነው ወገኖች። ነገዬን አደራ የምንለው እግዚአብሔር ብቻ ነው። በተለይ በአሁን ዘመን እያንዳንዱ ቀን ልክ እንደሚገለጥ መጽሐፍ የየራሱን መከራ የየራሱን መዓት ይዞ በሚመጣበት በአሁን ዘመን ወገኖቼ ነጋችንን ለእግዚአብሔር አደራ ልንሰጥ ይገባል። መንገድህን ለእግዚአብሔር አደራ ስጥ የሚል ቃል አለ አይደል? መንገድ እኮ ሕይወት ነው። መንገድ የምንሄድበት መንገድ የምንመለስበት ነው። ሕይወትም የመጣንበት ሕይወት የምንሄድበት ነው። ስለዚህ ሕይወት አደራ የሚሰጠው ነገ አደራ የሚሰጠው ለእግዚአብሔር ብቻ ነው። እኛ ስለ ነገ አናውቅም። ነገ ምን እንደሚገጥመን አናውቅም። ነገ የእግዚአብሔር ምስጢር ነው። ነገ የሥላሴ ምስጢር ነው። ግን አንድ ነገር ተፈቅዶልናል። ዛሬን መቀደስ፣ ዛሬን ከእግዚአብሔር ጋር መራመድ፣ ዛሬን ከእግዚአብሔር ጋር መኖር ተፈቅዶልናል ወገኖች። ይሄ ብቻ አይደለም። ጸሎት አሁንም ትውልዱን የምንቀድስበት መንገድ ነው። መቼም የትላልቅ ነገሮች መነሻቸው ምንድን ነው ስንል ትናንሽ ነገሮች ናቸው። እንደ ቀላል በየሚዲያው የምንወረውረው ቃል፣ እንደ ቀላል በየሚዲያው የምንጽፈው ቃል ብዙ መገዳደልን ሊያመጣ ይችላል። የብዙ ንጹህ ሰዎችን ደም ሊያፈስ ይችላል። እኔ ከደሙ ንጹህ ነኝ ማለት አንችልም። ስለዚህ ወገኖቼ ከእግዚአብሔር ጋር የምንታረቅበት፣ ከእግዚአብሔር ጋር ንስሐ ገብተን የምንስማማበት መንገድ ጸሎት ነውና እግዚአብሔርን በጸሎት ይቅርታ ልንጠይቀው ይገባል። ምክንያቱም የእግዚአብሔርን መልክ የተሸከመ የሰው ልጅ፣ የእግዚአብሔር ሕንፃ እየተባለ የሚጠራው የሰው ልጅ ፈርሶ ምድሪቱ በደም ረክሳ የሰላም ዘመን አይመጣም። ወገኖቼ በረከት እኮ በምኞት የሚገኝ አይደለም። የምኞት ውጤት አይደለም፣ የመታዘዝ ውጤት ነው። ሰላም የምኞት ውጤት አይደለም፣ የመታዘዝ ውጤት ነው። እግዚአብሔር ምኞታችንን አይደለም የሚባርከው፣ መታዘዛችንን፣ ለበጎ ነገር መወሰናችንን እሱን ነው የሚባርከው። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን መጥባቴ ትበላክሙ ነው የሚለው፣ ሰይፌ ይበላችኋል። የምድር በረከት የተባለው ምንድን ነው? ፍቅር ነው። የምድር በረከት ሰላም ነው። የምድር በረከት አንድነትና ህብረት ነው። ይሄ የሚመጣው ስንጸልይ ነው። ስለዚህ በጸሎት ሕዝብ ይቀደሳል። በጸሎት ትውልድ ይቀደሳል። ስለ ወገን፣ ስለ ሀገር፣ ስለ ቤተ ክርስቲያን አለመጸለይ በተለይ ደግሞ በአሁን ጊዜ ትልቅ በደል ነው። ሌላው ስድስተኛ ከእግዚአብሔር ጋር ህብረት ማድረግ ነው። ሰውን ከእንስሳ የሚለየው ምን ይመስላችኋል? ሰውን ከምድር ከፍ የሚያደርገው ምን ይመስላችኋል? ከእግዚአብሔር ጋር እኮ ህብረት ማድረግ ነው። ሰው ከእግዚአብሔር ጋር ህብረት ከሌለው ከእንስሳ በምንድን ነው የሚለየው? እኛ ጠዋት ለስራ እንነቃለን፣ በሬም ለስራ ይነቃል። እኛ ቀኑን ሙሉ ልንሰራ እንችላለን፣ በሬም ቀኑን ሙሉ በማረስ ይሰራል። እኛ ልጆች ሊኖሩን ይችላሉ፣ በሬም ልጅ አለው። እኛ ቤት አለን፣ በሬም ቤት አለው፣ በረት አለው። ልዩነታችን ምንድን ነው ወገኖቼ? ልዩነቱ ከእግዚአብሔር ጋር ህብረት ማድረግ ነው። ምድራዊውን ሰው ሰማያዊ መልአክ የሚያደርገው ጸሎት ነው። ለሰማይ አምላክ የሰው ልጅ ምድራዊ ኪሩቤል የሚያደርገው ጸሎት ነው ወገኖቼ። ይሄ ብቻ አይደለም። ጸሎት የድል ምስጢር ነው። ስንጸልይ ባለ ድል እንሆናለን ወገኖቼ። ማንበርከክ ያለው በመንበርከክ ነው። ለሰራዊት ጌታ ለእግዚአብሔር ስትሰግዱ ችግራችሁ እኮ ይሰግዳል። ስትንበረከኩ አጋንንት ይንበረከካል። ስትንበረከኩ ይሄ ጎዶሎ ኑሯችሁ ይንበረከካል። ስትንበረከኩ በሽታችሁ ይንበረከካል። ወታደር እንኳን ተንበርክኮ ሲተኩስ ነው የሚጥለው። ስለዚህ እኛም ተንበርክከን ስንጸልይ ችግራችንን እንጥላለን፣ ሰይጣንን እንጥላለን። ወገኖች እግዚአብሔር የተዋረዱትን ራሳቸውን በፊቱ የሚያዋርዱትን ረግጦ አያልፍም። ትንሣኤ ያለው የክብር ትንሣኤ፣ የጸጋ ትንሣኤ ያለው ስሙ የተመሰገነ ይሁን። በእውነት ጸሎት አሁንም ምንድን ነው ካልን ከመከራ ስጋት የምናርፍበት መንገድ ነው። መቼም የገንዘብ ብዛት የማያሳልፈው ክፉ ቀን ሊመጣ ይችላል። ምክንያቱም የምንኖረው ገነት ላይ አይደለም። የምንኖረው ብዙ ውጣ ውረድ ባለባት በቆሰለችው ዓለም ላይ ነው የምንኖረው። ጌታም ብሏል፣ በምድር እስካላችሁ ድረስ ምን አለባችሁ? መከራ አለባችሁ ብሏል። በስጋ ውስጥ እስካለን ድረስ ችግርና ፈተና ይመጣል ወገኖች። ዘመድ የማያሳልፈው፣ የስጋ ብልሃት፣ የስጋ ጥበብ የማያሳልፈው፣ የወገን ሙቀት የማያሻግረው ክፉ ቀን ሊመጣ ይችላል። ይህንን ክፉ ቀን መሻገር የምንችለው በጸሎት ነው። ጸሎት ያሻግራል።